የአሁኗ ድንቅ አትሌት የዛኔዋ ሕፃን ልጅ ለተሰንበት ግደይ ተማሪ ሳለች በስፖርት ክፍለ ጊዜ አልሮጥም በማለቷ ወላጅ አምጪ ተብላ ነበር። ዛሬ ላይ ግን ለተሰንበት ከሩጫ ሌላ ዓለም ያለም አይመስላትም። ይህች ድንቅ አትሌት የወቅቱ የ10,000 ሜትር የዓለም ክብረ ወሰን በእጇ ይገኛል። ከጌጤ ዋሚ፣ ደራርቱ ቱሉ፣ ብርሃኔ አደሬ፣ ጥሩነሽ ዲባባ እና አልማዝ አያና ቀጥላ በዓለም ሻምፒዮናው በርቀቱ ለሀገሯ የወርቅ ሜዳሊያን ያጠለቀች ስድስተኛዋ እንስት አትሌት ሆናለች። አሁን ዓለም ስለዚች አትሌት እያወራ ነው። የእናንተው አድዋ ሚዲያም ስለዚች ድንቅ አትሌት ስለ ለተሰንበት ግደይ የምንነግራችሁ መረጃ አለ። ሕይወቷ እንዴት ነው? ስኬቷስ? ከኛው ትሰማላችሁ። አብራችሁን ሁኑ። ለተሰንበት ግደይ የተወለደችው እንዳ መስቀል በተባለ የትግራይ አካባቢ ነው። ቤተሰቦቿ ገበሬዎች ናቸው። ሁለት እህትና ሁለት ወንድሞች አሏት። ከነዛ መካከል እግሯን ከዛች መንደር ያወጣች በዓለም አቀፉ መድረክ የተጨበጨበላት ለተሰንበት ግደይ ብቻ ናት። ቀዛፊዋ አቦ ሸማኒት ብለዋታል። የ10,000 ሜትር ሩጫን በድንቅ ብቃት ስታሸንፍ ያዩት ኢትዮጵያውያን የባለፈው ሳምንት ሩጫ የሩጫው ትራክ አብሪ ኮከብ አትሌት ኃይሌ ገብረስላሴና በርቀቱ ከኬንያዊው ዋነኛ ተቀናቃኙ ፖል ቴርጋት ጋር ያደረጉት ድንቅ ፉክክር በታሪክ ትውስታ ዳግም የመጣ አስመስሏታል። ይህቺ የኛዋ አብሪ ድንቅ ኮከብ የሆነችው ለተሰንበት ግደይ ከኬንያውያን ጋር ያደረጉት ፉክክር የተስፋና የድል ቃላት እጅግ በተራብንበት ጊዜ የደረስሽልንና በጭጋጋማው ወቅት የብልጭታ ያህል ፍንትው ያለ ብርሃን ውልብ እንዲል ያደረግሽ ጀግናችን ነሽ ሲሉም አወድሰዋታል ኢትዮጵያውያን። ኒው አፍሪካ መጽሔት በፈረንጆቹ 2021 ተጽዕኖ ፈጣሪ ነበሩ ያላቸውን 100 አፍሪካውያን ዝርዝር ይፋ አድርጎ ነበር። በስፖርቱ ዘርፍ ከተመረጡት ተጽዕኖ ፈጣሪዎች መካከል ኢትዮጵያዊቷ ለተሰንበት ግደይ ቀዳሚ ሆናለች። መጽሔቱ ለተሰንበትን የተጽዕኖ ፈጣሪነት ታሪክ ሲጀምር ክብረ ወሰኖችን በቀላሉ እየሰባበረች ብሏታል። ኢትዮጵያ ከአበበ ቢቂላ እስከ ቀነኒሳ በቀለ፣ ከብርሃኔ አደሬ እስከ ጥሩነሽ ዲባባ ጀግና ሯጮችን ያፈራች ሀገር ናት ይላል መጽሔቱ። እነ ቀነኒሳና ጥሩነሽ ከሩጫው ዓለም ቀስ በቀስ እየወጡ ቢሆንም ለተሰንበት ግደይ በእነሱ የድል ቦታ ተተክታለች ነው ያለው። ለተሰንበት በአትሌት ጥሩነሽ ዲባባ ተይዞ የነበረውን የ5000 ሜትር ክብረ ወሰን በ2020 ጥቅምት ወር ላይ በእጇ ስታስገባ ዓለም መደነቁን ጽፏል። ባሳለፍነው ሐምሌ ወር ደግሞ የ10,000 ሜትር የዓለም ክብረ ወሰን በእጇ አስገብታ አጀብ አስብላለች። ጥቅምት ወር በቫሌንሺያ ውስጥ በተካሄደው የግማሽ ማራቶን ውድድር ለተሰንበት 1 ሰዓት ከ02 ደቂቃ ከ52 ሴኮንድ በመግባት የዓለምን የግማሽ ማራቶን ክብረ ወሰን በእጇ አስገብታ አሁንም አስደናቂነቷን ቀጥላለች። በዚህም የስፖርት ውድድር ዘጋቢዎች ለተሰንበት ወንዶቹን መፎካከር የሚያስችል ድንቅ ብቃት አላት ብለዋል። እስቲ ግጠሙን የሚሉ ካሉ እናያለን። ግን እንዲህ ተብሎላታል። ከዚህ ከለተሰንበት ታሪክ ጋር የሚመሳሰል አንድ ታሪክ እንንገራችሁ። የወቅቱ የትራክ ድንቅ ብቃት የሚያሳየው አትሌት ቀነኒሳ በቀለ ነበር። በአጭር ሩጫ ደግሞ ዩሴን ቦልት ላይ የሚደርስበት አልነበረም። ዓለም ሁሉ ስለ ቀነኒሳ በቀለና ስለ ዩሴን ቦልት ደጋግሞ ይናገራል። መረጃዎች ይወጣሉ። ማን ነው ምርጥ አትሌት እያሉ ብዙዎች ይወራረዳሉ፣ ያስይዛሉ። የሚያሸንፍ ግን የለም። ለምን ብትሉ በየርቀታቸው ቀነኒሳም ሆኑ ዩሴን ቦልት አሸናፊ ነበሩና። አንድ ቀን ዩሴን ቦልት እንዲህ አለ፣ ና እንወዳደር አለው ቀነኒሳን በቀለ። የእኛውን ጀግና አትሌት በ100 ሜትር እና በ200 ሜትር ሩጫ ሊፈትነው። ቀነኒሳ እምቢም አላለም እሺም አላለም፣ ግን ገብቶታል። ሁሉም በሚወዳደርበት ዘርፍ ላይ አንጸባራቂ እንደሆኑ፣ ድል ለሁሉም እንደሚገባ፣ በዚህ ተረታተዋል። ግን አሁንም ድረስ ለተሰንበት ግደይን ነይ ተፎካከሪን የሚል የወንድ ተወዳዳሪ አልተገኘም። ማን ይሆን የሚመጣው የሚለው የብዙዎቻችን ጥያቄ ነው። ኒው አፍሪካ መጽሔት ይቀጥላል። በመጪዎቹ ዓመታት ሌሎች ክብረ ወሰኖችን በመሰባበር የዓለም አትሌቲክስ ኮከብ፣ የዓለም የስፖርት አምባሳደር የመሆኑ እድል እጇ ላይ መሆኑን ያትታል። ይህ የመጽሔቱ ትንበያ አሁን ላይ የሰመረ ይመስላል። በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ኦሬጎን ላይ ወርቅ አጥልቃለች። ይህች የእኛ ኩራት አኩርታናለች። ገና ለ5,000ውም ተስፋ ተጥሎባታል። ማን ካላችሁ ለተሰንበት ግደይ። እህታችን ለተሰንበት ግደይ በኦሬጎን የዓለም አትሌቲክስ ሻምፒዮና በ10,000 ሜትር እሽቅድድም ለኢትዮጵያ ወርቅ ስላገኘሽ ኮርተንብሻል ያላት ብዙ ነው። ሀገራችን የሰላም፣ የፍትህ፣ የእኩልነት፣ የነጻነትና የዲሞክራሲ የወርቅ ሜዳሊያዎችን ትሻለች። እንደ አትሌቶቻችን የቡድን ስራ፣ ፖለቲከኞቻችንም በትብብር ውስጥ በሚኖር ሀገርና ሕዝብን እያስቀደመ ሻምፒዮና ቢያደርጉ የአንዱ ድል የሁላችንም አድርገን መደሰት በተገባን ነበር። ሀገርና ሕዝብ ሲያሸንፉ ሁላችንም ባለድል እንሆናለን። በዚህ ረገድ ሁላችንም ጋር ያሉብንን ውስኖች ማረም ይኖርብናል። ኢትዮጵያና ኢትዮጵያውያን ሰላም፣ ፍትህ፣ ነጻነት፣ እኩልነትና ዲሞክራሲ ይገባናል። በለተሰንበት ደግሞ ይህንን በጋራ መደሰትን አግኝተናል ብሏል አንድ የሀገራችን እውቅ ሰው። ከውድድሩ በፊት ለተሰንበት አሜሪካ አልሄድም፣ ውድድሩ ላይም አልሳተፍም ብላ ነበር። የአትሌት ለተሰንበት ግደይ ዋና አሰልጣኝ ኃይሌ እያሱ ወደ አሜሪካ እንዳይሄድ ቪዛ መከልከሉ ለዚህ አልሄድም ለሚለው ምክንያቷ ነበር። ለተሰንበት አሜሪካ እንዳልሄድ በመከልከሌ በንዴት ውድድሩ ላይ አልሳተፍም ብላ ነበር ይላል አሰልጣኟ። እንደሚታወቀው ደራርቱ የለተሰንበት እናት ነች። ብዙ ሙከራዎችን አድርጋ ነበር። ምንም የተጓደለ document አልነበረም። World Athletics፣ ናይኪ እና Global Management ለኤምባሲው ደብዳቤ ጽፎ ነበር። እንደዛም ሆኖ ቪዛ ተከልክያለሁ። የአሜሪካ ኤምባሲ ቪዛ ሲከለክለኝ ይሄ ለሁለተኛ ጊዜ ነው። ምክንያቱም ግን አላቅም እና ለተሰንበት አሜሪካ አልሄድም ብላ ነበር። ኋላ ላይ የኢትዮጵያ ሕዝብ ስለሚጠብቃት ታላላቅ አትሌቶችም መሄድ አለብሽ ብለው አግባብተዋት ሂጂ ብለናት ነው የሄደችው። በውጤቱ በጣም ደስተኛ ነኝ። እንኳን ደስ አላችሁ። ይህች ድንቅ አትሌት ፈተናዎች ቢደራረቡባት ከአሸናፊነቷ ያገታት አልተገኘም። ለሌላ ድልም ታጭታለች። አትሌት ለተሰንበት ግደይ በ5,000 ሴቶች ከሮጠችበት ሁለተኛው ምድብ ማጣሪያ አንደኛ በመውጣት ለፍጻሜው መድረሷን አረጋግጣለች። በ10,000 ሜትር ለኢትዮጵያ ወርቅ ያመጣችው ለተሰንበት በቀጣዩ የውድድር ፍጻሜ ሜዳሊያ ውስጥ እንደምትገባም ተጠብቋል። ጉዳፍ ጸጋይና ዳዊት ስዩምም ሀገራችንን ይወክላሉ። ይህች ድንቅ አትሌት ድንቅነቷን እያስመሰከረች ነው። የተለያዩ የዓለም ሻምፒዮናዎች ላይ ተወዳድረው የሀገራችንን ሰንደቅ ዓላማ ከፍ ያደረጉ አትሌቶቻችን ሀገራችንን አኩርተዋል፣ ስማችንን አስጠርተዋል፣ የእነሱንም ስም ከፍ አድርገዋል። ቀጣዩዋ ኮከብ ደግሞ ለተሰንበት ግደይ ሆናለች። በዓለም ሻምፒዮና ሳትገታ በኦሎምፒኮች ላይም ወርቅ እንደምታመጣልን ባለሙሉ ተስፋ ነን። ይህች አትሌታችን አንጸባራቂ ኮከብነቷን እያስመሰከረች ነው። ክብረ ወሰኖችን በእጇ እያስገባች ነው። ባለፈው ባደረገችው የ10,000 ሜትር ሩጫ ላይ ብንመለከት በአስገራሚ ድንቅ ብቃቷ አሸናፊነቷን አረጋግጣለች። ማሸነፍ ብቻም አይደለም፣ ክብረ ወሰኑንም ጨብጠዋለች። ምርጡን ሰዓት በማስመዝገብ በ10,000 5,000 ሜትርን የሮጠችበት ድንቅ ሰዓት ሲሰላም ድንቅ ተብላለች። ይህች ድንቅ አትሌት ቅዳሜ እንጠብቃታለን። ካቻዎቿ ከሀገራችን ልጆች ከጉዳፍ ጸጋዬ፣ ከዳዊት ስዩም ጋር ሶስት ሆነው ወርቅ፣ ብር፣ ነሐስን ይሰጡናል ብለን እንጠብቃለን። መልካም እድል አትሌቶቻችን። እናንተም የአድዋ ሚዲያ ቤተሰቦች ስላዳመጣችሁን እናመሰግናለን። እስቲ መልካም ምኞታችሁን ግለጹላቸው። ማን ያሸንፋል?
ማን ይፎካከረናል? ድሉን እንቀማለን ብለን ባናስብም የትኛው አትሌት ለእኛ ፈተና ይሆናል? እስቲ እንጨዋወት። አድዋ ሚዲያ የእናንተው ነው። አብራችሁን ስለሆናችሁ እናመሰግናለን። መልካም ቀን።